የዩናይትድ ስቴትስ ምክር ቤት ልዑካን ኬንያ ገብተዋል። የተጓዙት ከአዲስ ተመራጩ ፕሬዚደንትና የምርጫ ውጤቱን ተቃውመው ፍርድ ቤት ክስ ሊመሰርቱ እየተዘጋጁ ካሉት ከተቃዋሚ መሪው ጋር ተገናኝተው ለመነጋገር መሆኑ ተገልጿል። በምስራቅ አፍሪቃ ከሁሉም የተረጋጋ ዲሞክራሲ ያላት ኬንያ ከምርጫው የተያያዘ ቀውስ ውስጥ እንዳለች የጠቀሰውን የቪኦኤ ዘገባ ከአሶሲየትድ ፕሬስ ዘገባ ጋር አጣምራ ስመኝሽ የቆየ እንደሚከተለው ታቀርበዋለች።
በኬንያ ጉብኝት እያደረጉ የሚገኙት የዩናይትድ ስቴትስ ምክር ቤት ልዑካን አዲስ ከተመረጡት ፕሬዚዳንት ዊሊያም ሩቶ ጋር ዛሬ የተገናኙ መሆናቸውን ሩቶ በትዊተር ገጻቸው ላይ ባሰፈሩት መልእክት አስታውቀዋል። በሴናተር ክሪስ ኩንስ የተመራው ልዑካን ቡድን ባለፈው ሳምንት በሰላማዊ መንገድ ምርጫው ከተጠናቀቀ ወዲህ ድምጻቸው ያልተሰማውን ተሰናባቹን የኬንያ ፕሬዚዳንት ኡሁሩ ኬንያታንም እንደሚያገኙ በኬንያ የዩናይትድ ስቴትስ አምባሳደር የሆኑት ሜግ ዋይትማን ተናግረዋል። አዲስ ተመራጩ ፕሬዝዳንት ዊሊያም ሩቶ የኬንያታ ምክትል ፕሬዝዳንት ቢሆኑም ከዓመት በፊት በሁለቱ መካከል ቅራኔ በመፈጠሩ ኬንያታ በምርጫው ድጋፋቸውን የሰጡት የረጅም ጊዜ ተቀናቃኛቸው ለነበሩት ራይላ ኦዲንጋ ነው። ኦዲንጋ ምርጫውን ተከትሎ ባደረጉት ንግግር የምርጫውን ውጤት እንደማይቀበሉትና ሕገ መንግስታዊና ሌሎች ሕጋዊ አማራጮችን እየተመለከቱ መሆኑን ገልጸዋል። ጉዳዩን ወደ ጠቅላይ ፍርድ ቤት ለመውሰድ የምርጫ ውጤቱ ይፋ ከተደረገበት ቀን አንስቶ ባለው አንድ ሳምንት ጊዜ ውስጥ ክስ መመስረት ያለባቸው ሲሆን ፍርድ ቤቱ በ14 ቀናት ውስጥ ብይን ይሰጣል። ያ እስከሚሆን ግን ኦዲንጋ ደጋፊዎቻቸው ተረጋግተው እንዲጠብቁም አሳስበዋል። የኬንያ የምርጫ ኮሚሽን ሰኞ ዕለት ውጤቱን ይፋ ከማድረጉ ጥቂት ደቂቃዎች ቀደም ብሎ ኮሚሽነሮቹ በመጥፎ ተግባር ተወነጃጅለው በተፈጠረ ትርምስ በይፋ ተከፋፍለዋል። የሰኞውን የምርጫ ውጤት የተቃወሙትን አራት ኮሚሽነሮች ኬንያታ ሹመት የሰጧቸው ባለፈው ዓመት ነበር። የአሜሪካ ምክር ቤት የውጭ ጉዳይ ቋሚ ኮሚቴ አባላትን ያካተተው ልዑካን ቡድን ከኬንያ ቀደም ብሎ ኬፕ ቨርዲንና ሞዛምቢክን የጎበኘ ሲሆን ወደ ሩዋንዳም አቅንቶ ከኮንጎ ጋር ስላለው ውጥረትና የመብት ጥሰቶች ዙሪያ እንደሚነጋገሩ ይጠበቃል።